የሰው ልጅ ወደዚች ምድር ሲመጣ ለራሱ፣ ለወገኑ፣ ከፍ ሲልም ለሀገሩ ቁም ነገር ያለው ተግባር ለማበርከት ይጥራል። በወጣትነት ዘመን ሲሆን ደግሞ የበለጠ ስሜትና ጉልበት፣ ጥበብና ብልሃት አይጠፋም። ይህን መሰረት በማድረግ በወጣትነት ዘመን የተሻለ ነገር ሰርቶ ለማለፍ ከፍተኛ የሆነ ውጣ ውረድ ማለፍን ግድ ይላል። በዛሬው የተምሳሌት ለወጣቶች መሰናዷችን በጎ ተግባርን እንደ ዋና ተግባር ከያዘች ወጣት ህይወት ጌታቸው ጋር ቆይታ እናደርጋለን።
በፋርማሲ ቴክኒሽያንነት ዲፕሎማ አለኝ። አሁን ላይ በሴቶች ፌዴሬሽን በሰጠኝ ነጻ የትምህርት እድል በደብረ ማርቆስ ዩኒቨርሲቲ የ theatrical art ተማሪ ነኝ። እንዲሁም ከቤተሰብን በማገዝ በግል ስራ ላይ ይገኛለሁ። መልካም ነገር ለመስራት ፍላጎት እንጂ ማሰብ አይጠበቅብንም። ከበፊትም ጀምረን ከጓደኞቼ ጋር እንደዚህ ሁለት እስክሪብቶ ካለን አንድ እስክሪብቶ ለሌላው እየሰጠን ስናሳልፍ ስለነበረ፣ በመልካም ቤተሰብ ስርም ስላደግን፣ ቤተሰብሽ ጥሩ ሆኖ ለሰው እርዳታ እንድታረጊ እንትን የሚልሽ ከሆነ አንቺ መልካም ትሆኛለሽ እና የአካባቢችን ማህበረሰብ በመስጠት ነው የሚታወቀው። ደግ ማህበረሰብ ነው። ያው ከነሱ ከእናት ከአባቶቻችን አይተን የወረስነው ነገር ነው።
ወጣቷ የበጎ ተግባር ስራዎችን ስትጀምር እንደ እሳት የሚፋጀውን የሰው ፊት ማየት ከባድ ቢሆንም ለሷ ከተቸገሩ ህጻናት አይበልጥም። ትኩረቷን ትምህርት ቤቶችና አረጋውያን ላይ በማድረግ ለተቸገሩ ህጻናት የደብተርና የእስክርቢቶ እርዳታ ታደርጋለች።
በተጠናከረ መልኩ የጀመርኩትኝ አምና ነው። እንደዚህ ደብተርና እስክሪብቶ በመሰብሰብ፣ በተለይ በተለይ ደግሞ ትኩረቴን ህጻናት ላይ በማድረግ ረዳት የሌላቸው ህጻናት ላይ አምና አብም አንደኛ ደረጃ ትምህርት ቤት ለ69 ተማሪዎች አንዳንድ ደርዘን ደብተርና እስክሪብቶ ሰጥቼ ነበረ በማሰባሰብ። በዘንድሮ ዓመት ደግሞ ያንን በማጠናከር ማህበራዊ ሚዲያ ላይ post በማድረግ ከእያንዳንዱ ሰው እየሄድኩኝ ገንዘብ በመቀበል ደብረ ማርቆስ ላይ ለ600 የሚሆኑ ተማሪዎች ደብተር፣ እስክሪብቶ ድጋፍ፣ አንዳንድ ደርዘንና እስክሪብቶ ድጋፍ አድርጊያለሁ። ለ100 ተማሪዎች ደግሞ እንዲሁም ደብተር፣ እስክሪብቶ፣ ቦርሳ በማድረግ፣ እንዲሁም ደግሞ በተጨማሪ አምና ደብተርና እስክሪብቶ ሰጥተናቸው ዘንድሮ የተሻለ ውጤት ላመጡ፣ ከ1 እስከ 3 ለወጡ ለሁሉም ተማሪዎች ከአንደኛ እስከ ስምንተኛ ክፍል ለ32 section ይመስለኛል አንደኛ ደረጃ ትምህርት ቤት ከ1 እስከ 3 ለወጡ ደረጃውን የጠበቀ የ notebook መጻፊያ ደብተር ሸልመናል።
ጥሩ። ወደ ባህር ዳር ያለሽ እንቅስቃሴ?
በባህር ዳር ስለ አንድ ትምህርት ቤት ነገሩኝ። ሽንብጥ አንደኛ ደረጃ ትምህርት ቤት ባህር ዳር ቀበሌ 13 የሚገኝ ነው እና እዛ ብዙ ረዳት የሌላቸው ተማሪዎች አሉ። አብዛኞቹ ከዝቅተኛ ማህበረሰብ የመጡ ናቸው ሲሉኝ ሄደን አየናቸው። ይሄ የኛ ቲዩብ ዋና ባለቤት ከአቶ እንግዳ ወርቅ ጋር ሆነን ሄደን አየናቸው። ከዛ ለ130 ተማሪዎች የደብተርና እስክሪብቶ ድጋፍ አደረግን። እንዲሁም በአቶ እንግዳ ወርቅ አማካኝነት እና በጋዜጠኛ አለምነሽ አማካኝነት ስፖንሰር በማፈላለግ ለ40 ተማሪዎች ሙሉ ዩኒፎርም ድጋፍ አድርገናል። የተረጅነት ስሜት እንዳይሰማቸው አሁን በየትምህርት ቤቱም ደብተሩን ስናከፋፍል ረዳት ስለሌላችሁ አይደለም የምንላቸው፣ እናንተ ከዚህ ትምህርት ቤት የተሻላችሁ ስለሆናችሁ፣ ጥሩ የትምህርት ፍላጎት ያላችሁ ስለሆናችሁ ልናግዛችሁ ስለምንፈልግ ነው። ቀጣይ ዓመት ደግሞ ጥሩ ውጤት ካመጣችሁ እንደዚህ እንደዚህ እናደርግላችኋለን ብለን ቃል ገብተንላቸው ነው የምንሄድ እና በተማሪዎች በኩል ሊስትሮ የጀመሩ ልጆች አሉ።
በትምህርት ቤት ውስጥ እገዛ ተደርጎልኛል። ለምሳሌ አሁን በትምህርት ቤት የደብተርና የእስክሪብቶ እርዳታ እገዛ ስለተደረገልኝ በደንብ ትምህርት የመማር ጀምሬያለሁ ማለት ነው።
እሺ፣ ይሄ ደብተር ባይገዛልህና ባይሰጥህ ኑሮ ቤተሰቦችህ እንዴት ነው? እስኪ ንገረኝ።
የቤተሰብ እገዛ እጥረት አለ። ስለዚህ አሁን ትምህርት ቤቱ እገዛ ስላደረገልኝ ትምህርት በደንብ መማር ጀምሬያለሁ ማለት ነው። ይሄ በመደረጉ ደስ ብሎኛል፣ በጣም ደስ ብሎኛል። ትምህርቴን እንዳላቋረጥ በመሆኑ እንዲከታተል በማድረጉ በጣም ደስ ብሎኛል።
በደብተር ድጋፍና እስክሪብቶ ነው የተደረገልኝ። ይሄ በመደረጉ ትምህርቴ እንድቀጥልና ለዓላማ እንድጠና እያደረገኝ።
ህይወት እንግዲህ ለመግለጽ እንደምሞክረው 162 ተማሪዎች ድጋፍ አድርጋልናለች። በተለይ ለ100 ተማሪዎች ከአንደኛ እስከ አራተኛ ክፍል ላሉ ደብተርና ቦርሳ፣ ከአምስተኛ እስከ ስምንተኛ ክፍል ላሉ ደግሞ ባለ 50 ሉክ ደብተር አንዳንድ ደርዘን ደብተር ለእያንዳንዳቸው ተማሪዎች ድጋፍ አድርጋለች። ከዛ በተጨማሪ ለ32 section ባለፈው አመት ደረጃ ላገኙ ተማሪዎች ከ1 እስከ 3 ለወጡ የማበረታቻ ሽልማቶችን ሸልማልናለች እና እስካሁን ድረስ እንግዲህ እዚህ ትምህርት ቤት ነው የተማረች ህይወት። እዚህ ትምህርት ቤት ተምረው ድጋፍ ያደረጉ ብዙ ሰዎች ቢኖሩም እሷን ለየት የሚያደርጋት አንደኛ ወጣት ናት፣ ሁለተኛ የእውነቷን ነው የምታደርገው። በቃ እና ስለ ተማሪዎች ችግርና ስለ ተማሪዎች ስለምታደርገው ድጋፍ እንባዋ ሁሉ እየመጣ ነው የምታደርገው እና ያቅፏታል፣ ይስሟታል። እኔ ሳይ በዚህ አመት በተለይ ወላጅ የሌላቸውን ልጆች ወላጅ በመሆን መጽሐፍ ፈርማ ያወጣችላቸው እሷ ናት። እንደገና ምግብ ለሌላቸው፣ ምግብ ለማያገኙ ተማሪዎች በቀን 3 ጊዜና 4 ጊዜ እንዲመገቡ ከጓደኞቿ ጋር በመተባበር የምትመግባቸው ተማሪዎች እንዳሉ አውቃለሁ። ሁለት፣ በተለያየ ምክንያት ወላጆቻቸውን ላጡ ተማሪዎች ደግሞ የማቴሪያልና የብዙ ነገር መግለጽ እስከሚያቅተኝ ድረስ የምታደርገው ድጋፍ እናታዊነት በቃ አቅፋ የእውነት ገና ሲያዋት ሮጦ ነው የሚይዟትና እሱ ነገር እኔ በጣም ያስደስተኛል። እሷ በራሷ በአካል ተገኝታ ለልጆቹ ራሷ ናት ደብተሩን እንዲወስዱ ያደረገች። ይሄንን ያዩ ሰዎች፣ ይሄንን በደብረ ማርቆስ የሬዲዮ ስርጭት ያዳመጡ ሰዎች ደብተሩን እንደገና ለካ እንዲህ አይነት ነገር አለ ወይ ብለው ድጋፉን አደረጉ። ከራሴ ልጆች ጀምሮ ይሄንን በሚዲያ በፌስቡክ ስትለቀው ያዩ እንደዚህ አይነት ነገር ለካ ይደረጋል ወይ ብለው እንዲያስቡ አድርጋለች።
የበጎነትን ትርጉም ጠንቅቃ የተረዳችው ወጣት ህይወት ሩቅ በማሰብ መልካም ተግባር ለልጅ ልጅ እንደሚተርፍ ትናገራለች።
በጎነት ለእኔ ታዛዥነት ነው። ማለት ለፈጣሪ ብድር የምትመልሽበት፣ እግዚአብሔር ሲፈጥርሽ ብዙ ውለታ አለብን ብለን ነው የምናስበው እና መልካም ባሰብሽ፣ መልካም ባደረግሽ፣ በጎ በሆንሽ ቁጥር ፈጣሪ ለሚያደርግልሽ ነገር ምላሽ እየሰጠ ነው እንደሆነ ነው የማስበው። በጎ ማድረግ ለራስ ነው። በጎ ማድረግ ለቤተሰብ ነው። በጎ ማድረግ ለሀገር ነው። እንዴ አንቺ መልካም ስራ ስትሰሪ እኮ የአንቺ መልካም ስራ በልጅ ልጆችሽ ላይ ያልፋል። መጥፎ ስራም ስትሰሪ እንደዛው። የአባት ዕዳ ለልጅ የሚባለው አለ አይደለም? መልካም ስራ ከሰራሽ ለልጆችሽ መልካም ነገር ታወርሻለሽ፣ ለጎረቤቶችሽ፣ ለሀገርሽ፣ ለሰፈርሽ እና መልካምነት ለሀገር በቃ ወሳኝ ነው። ምንም ጥያቄ የለውም። አምና ላይ ከእያንዳንዱ ሱቅ እየሄድኩ ነበር የምሰበስበው። ጓደኞቼ አብዛኛውን አውቃቸዋለሁኝ። ሱቅ ላይ የሚሰሩትን እየሄድኩኝ እንደዚህ እንደዚህ አስቤያለሁና ምናምን ስላቸው በጣም በደስተኛነት ደብተር ይሰጡኛል። አምና ያንን ያደረኩት። ዘንድሮ ላይ አንድ step አሳደግኩትኝና social media ላይ post አደረግኩኝ። ለተማሪዎች ድጋፍ ለማሰባሰብ ማሰባሰብ ጀምረናል ብዬ ድጋፍ አደረግኩኝ። ከደብረ ማርቆስ እስከ ደጀን፣ ከደብረ ማርቆስ እስከ ባህር ዳር ድረስ ያሉ ጓደኞቼ የተቻላቸው በገንዘብ፣ ያልተቻላቸው ደብተሩን ራሱን ይዘው በመምጣት፣ በሀሳብ በሀገር ውስጥም ያሉ በውጭም ያሉ በሀሳብና ገንዘብ ድጋፍ እያደረጉልኝ እንግዲህ ለተማሪዎች ማድረስ ችለናል። ከተማሪዎች ባሻገር እንደዚህ በየመቃብር ቤቱ ያሉ ረዳት የሌላቸው፣ አካል ጉዳተኛ የሆኑትን እናቶችን በመሄድ በመጠየቅ፣ የሚጎላቸውን ነገር በማሟላት፣ ለበዓል ጊዜ ከጓደኞቼ ጋር በመሆን በግ በማረድ ደብረ ማርቆስ ላይ ባሉ ሁሉም ቤተክርስቲያናት፣ አብያተ ቤተክርስቲያናት እየሄድን ምግብ እናበላለን። ማዌ ሞሲት ንጉሴ በደብረ ማርቆስ አብማ ጽርሐ ጽዮን ቤተክርስቲያን ድንጋይ ከደጀ ሰላሙ አለፍ ብሎ ድንጋይ ላይ ወድቀው ተኝተው ነው ያገኘኋቸውና ከዛ በኋላ በተኙበት ሳያዩ ፎቶ አነሳኋቸውና ፌስቡክ ላይ ለቀኩትኝ። ምን የሚል አላማ ይዤ፣ ቢያንስ አንድ ዊልቸር የሚል አላማ ይዤ post አደረግኩት። በጣም ደስ በሚል ሁኔታ ብዙ ሰው share አደረገው። ብዙ ሰው ተቀበለው፣ ሀሳቡን ተቀበለው። በ3 ቀን ውስጥ አዲስ አበባ የሚኖሩ ልጆች በስምም በድምፅም በፎቶም የማላውቃቸው share በመደረጉ ብቻ የ16 ሺህ ብር የሚያወጣ ዊልቸር ገዝተው በ3 ቀን ውስጥ ላኩልኝ። እንዲሁም በሀገር ውስጥም ከውጭም ያሉ የተወሰኑ ግለሰቦች ገንዘብ ላኩልና አሳከምናቸው።
ወጣት ህይወት ይህን ሁሉ ካደረገች በኋላ ሰዎቹ ተመልሰው ወደ ነበሩበት ልመና እንዳይመለሱ የተለያዩ ስራዎችን እየሰራች ትገኛለች።
ተመልሰው ወደ ልመና እንዳይወጡ የአመት ቀለብ በማዘጋጀት በመስጠት አሁን እቤት ነው ያሉት። ከነሱ በተጨማሪ ደግሞ ከገጠር የመጡ የኮሌጅ ተማሪዎች አሉ። በትርፍ ጊዜያቸው እየመጡ እግራቸውን ያጥባሉ። ሁሌ አርብ አርብ እግር ያጥባሉ። በየቤተ ክርስቲያኑ በገዳም ውስጥ እና በመቃብር ቤት ውስጥ ያሉትን ሰዎች እግራቸውን ያጥባሉ፣ ልብስ ያጥቧላቸዋል፣ ይመጣሉ፣ ምግብ ሰርተውላቸው ይሄዳሉ።
እግር የሌለኝ ስለመሆን ወጥቼ እየተጎለጥኩ ነው የምበላ መለብስ። ጻድቃን ነው ይዞኝ ህይወትን ታገኘኋት ወራችን ማርያም አለፈ። እኔም አልወጣሁ እሷም አልተለየችኝም።
ህይወት ምን አደረገችልዎት? እስኪ ንገሩኝ።
አንዲያው ህመሜን መጀመሪያ ወስዳ አሳከመችኝ። እዚያ ወድቄ ያገኘችኝ ድንጋዩ ላይ። ከዚያ ምን ሆነው ነው አለችኝ። አሞኝ ደግሞ ወስዳ አሳከመችኝ። ተሽሎኛል ትንሽ። ፈሳሽ ሁሉ የሰውነት ትኩሳት ሁሉ አሞኝ ነበር እና ተሻለኝ ትንሽ ረዳችኝ።
እሺ፣ ከዛስ ምን አደረገችልዎት?
ምን በሷ ላይ ነው የተዋልኩ እስከ ዛሬ። ቡናውም የሰው ነው፣ ከሰሉም ይሄ የእሷ ነው። ልብስም ያንን ቀዩን ልብስ አለበሰችኝ። እንዲያው አይዞሽ ላይ ስትል ጠግባለሁ እንኳን። ይሄም የእሷ ነው። እግሬ እዚያ ላይ ተሰቅዬ ማርያም ዘንዳ የደረስኩ ክረምቱ ሙሉ ሳልወጣ የከረምኩት ይሄ ተመጣልኝ። 3 ቀን ማርያም ዘንድ ተሳለምኩ። እውነተ ሕይወት የሆነችኝ። ከዚያ ቀደም ልጅ የለኝ፣ ወንድም የለኝ፣ መሬት የለኝ፣ ቤት የለኝ። ቤቱም ይሄ ሰንበት የሚጠጡበትን ለምኜ ነው። ምንም የለኝ። መቀርሳ የሚባል ነገር እግሬን አመመኝ፣ ጉልበቴን ሁሉ ወገቤን ሁሉ ያዘኝ። ሰርቼ ለመብላት አልቻልኩም። ያው መቼም
ልቤ እየተዛወረ ነው እንጂ የብርድ ልብስ አለበሰችን አሉ። ገንዘብም ሰጠችን፣ ገንዘብም ሰጠችኝ መሰለኝ ሰጠችኝ። የብርድ ልብስም አለበሰችኝ። አሳክማ እንዴታ በደንብ ተንጓላ አሳክማ እሳቸው እኛን ሴትዮ ጭምር።
ይህንን ስራ በመስራቴ በጣም ያገኙት ጥቅም አለ። ያገኙት ጥቅም ምንድን ነው? ሰላም ነው። ጥቅም ማለት የምትይዡ የምትጨብጩ ነገር ብቻ አይደለም። ጠዋት ማታ ስወጣ የሚመርቁኝ የሚጸልዩልኝ እናቶች አሉኝ፣ አባቶች አሉኝ። ህጻናት መንገድ ላይ ሲሄድ ህጻናት እየሮጡ መጥተው የሚያቅፉኝ ህጻናት አሉ። አሁን አብረን ብንሄድ ከአንድ ከ10 ሰከንድ እንደተጓዝን አንድ ህጻን መጥቶ ያቅፈኛል። ያ ለእኔ ትልቅ እርካታ ነው። በጣም በወጣትነት ዘመንሽ ትሰሪያለሽ፣ ስምሽን ትገነቢያለሽ። በወጣትነት ዘመንሽ ስምሽን ታፈርሻለሽ። ወጣትነትሽን በመልካም ነገር ካሳለፍሽው የወደፊቱንም ህይወትሽን እየገነባሽው እየሄድሽ ነው ማለት ነው። አንደኛ ለራስሽ፣ ለቤተሰብሽ፣ ለሀገርሽ መልካም ነገር አስተዋጽኦ እያደረግሽ የቤተሰብሽን ስም በመልካም እያስነሳሽ ያንቺን ስም በመልካም እየገነባሽ፣ ወጣት ከሆንሽ በኋላ ደግሞ ትዳር አለ፣ ልጆች አለ፣ ልጆች መውለድ አለ እና መልካም ስራ ስትሰሪ እግዚአብሔር የተባረከ ቤተሰብ የተባረከ ልጅ ይሰጥሻል ማለት ነው። እና ወጣትነትና መልካምነት ለእኔ የራስን ቤት እንደመገንባት ነው። ቤት ስልሽ የሚቆመውን ቤት ሳይሆን ዘላለማዊ ቤት።
እኒህ የምትሰሪያቸው ስራዎችን ለሌሎች እንዴት ነው የምታስተዋውቂያቸው?
አሁን ለምሳሌ አንድ እርዳታ መሰብሰብ ብንፈልግ post በማድረግ ብዙ ሰው share ያደርገዋል። ሁለተኛ ቲሸርቶችን እንደዚህ በማሳተም ለብሶ በመዞር ለሰው በማሳየት፣ ሶስተኛ ካርዶችን በማዘጋጀት አሁን ይህንን እና በእንደዚህ አይነት መልኩ ለህዝቡ እናስተዋውቃለን።
ህይወት ይህንን ስራ ስትሰራ ነገሮች አልጋ ባልጋ አልነበሩም። የሚያጋጥሟት ችግሮችን በጥበብ አልፋለች።
እኔ እያንዳንዱን እንቅስቃሴ እያንዳንዱን ነገር support ስናደርግ በፎቶ መያዝ እፈልጋለሁ። ምክንያቱም ገንዘብ ስንቀበል ከሰው ፌስቡክ ላይ post አድርገን ገንዘብ ስንቀበል ስንሰበስብ ፎቶን ትክክለኛ ፎቶን post ካላደርግን ታማኝነት አይኖረውም። አሁን ብዙ ሰዎች ደብተር እየሰጠው ፎቶ ተነስቼ post ሳደርግ የተወሰነ ሰው complain ያቀርባል። ምንድን ነው ለምን እየሰጠሽ ትታያለሽ? ግን እኔ post የማደርገው የራሴን ፎቶ አብሬ post የማደርገው ነገ ከነገ ወዲያ ታማኝነትን እንዳገኝ የረዱ ልጆችም ውጤታቸውን እንዲያዩት ነው በማለት በማስተባበል፣ እንዲሁም እኔ ብቻ ሳልሆን ብዙ ሰው የሚናገረው ነገር ስለሆነ አንድ ሰው comment ሲጽፍ ብዙ ሰው ስለሚመልስለት ይህንን በማናገር እንፈተዋለን።
ብዙዎቻችን ማህበራዊ ሚዲያን በዘፈቀደ የምንጠቀምበት ጊዜ ላይ ነን። እንደ ወጣት ህይወት ያሉት ደግሞ ይህን ዘመን አመጣሽ የቴክኖሎጂ መረብ በመጠቀም ለመልካም ስራ ያውሉታል።
በባህር ዳር ከተማ በተካሄደው ጣና የ social media award ላይ እውቅና አግኝቻለሁ። በዘመራ መልቲሚዲያና ፕሮሞሽን እንዲሁም በሰለሞኒክ ኢንተርቴንመንት የተዘጋጀ ነበረ። አምናም እጩ ነበርኩኝ፣ ዘንድሮም እጩ ነበርኩኝ። የዘንድሮን ልዩ የሚያደርገው አንደኛ እንዳልሽው በ social media ላይ በማደርገው ተሳትፎ እውቅና ተሰጥቶኛል። የእውቅና የምስክር ወረቀት አግኝቻለሁኝ። ሁለተኛ ደግሞ በጣም ትልቅ ትምህርቶችን ወስጄበታለሁ። ገጠመኝ የእማሆይ ሞሲት ንጉሴን ስራ እየሰራሁኝ አንድ ቀን ሌሊት ላይ ስልክ ተደወለልኝ እና አነሳሁትኝ። ከዛ hello አቤት ማን ልበል ስል ፌስቡክ ላይ እንደዚህ እንደዚህ አይነት ነገር post አድርገሽ ነበር ሲለኝ፣ አዎ በትክክል መርዳት ፈልገ ነው ስለው፣ አይ አይደለም እናቴ ናቸው አለኝ። ከዛ በጣም ነው የደነገጥኩት። እናቴ ናቸው እና ታዲያ ለምን አትመጣም እና ትተዋወቃቸው ስለው፣ ትሰሚኛለሽ የኔ እናት 7,000 አሜሪካ ዶላር የሚከፈላት የ NGO ተቀጣሪ ነች ምናምን ሲለኝ፣ እንዴ እማሆይ አልኩትኝ። ከዛ አይ አጋጣሚ ቤተክርስቲያን ልትስም በመጣችበት ነው ተኝታ ያነሳሻት ፎቶና ገንዘብ እየተቀበልሽባት ነው ከስሻለሁ አለኝ። ከዛ በኋላ እሺ ለማንኛውም ለክስ እንዲያመችህ ሙሉ ስሜ ህይወት ጌታቸው ነው፣ ሌላ information ም ካለህ እነግርሃለሁ ምናምን አልኩትኝና ተናድጄ ስልኩን ዘጋሁትኝ። ከዛ ቀጥታ እማሆይ ጋር ነው የሄድኩኝ። ማለት በጣም ነው የሚያስደነግጠውና እማሆይ ጋር ሄጄ እናቴ ልጅ አለዎት እንዴ ምናምን ስላቸው አይ የኔ ልጅ አንድ ልጅ ነበረኝ ሞቶብኛል እሱም ሲሉኝ በጣም እንትን አልኩ፣ feel አደረኩ። ከዛ ከሆነ ቆይታ በኋላ መልሶ ደውሎ ለእህቴ ልኬላት አይደለችም አለችኝና በጣም ይቅርታ ምናምን አለኝ። ከዛ አይ እንደዛ ይሄን ያህል ከእናትህ ጋር ከተመሳሰሉብህ ናና ለእናትህ ማስተዋወቃቸው ለአንተ አክስት ይሆነዋል ብዬ በሰላም ፈታ ነው።
ወጣት ህይወት ህልሟ ሩቅ ነው። በግሏ የህጻናት መርጃ ማዕከል ለማቋቋም ከፍተኛ ምኞት አላት። ህልሟን ለማሳካት ከወዲሁ መልካም ጉዞን ጀምራለች።
መጀመሪያ በራሴ ውጤታማ የጽሁፍ ሰው፣ ጸሐፊ፣ ደራሲ መሆን እፈልጋለሁኝ። በተለይ ግጥሞችን መጻፍ ስለምወድ የግጥም ጸሐፊ ብሆን ደስ ይለኛል። ባለቅኔ፣ ጎጃም የብዕር ጭማቂ የሚወጣባት ሀገር ናት ይባላል። እውነት ነው። በበጎ አድራጎቱ ዙሪያ ደግሞ ከተቻለ በኢትዮጵያ አገር አቀፍ፣ ካልተቻለ ምስራቅ ጎጃም፣ ካልተቻለ ደብረ ማርቆስ ላይ በጣም በምወደው፣ በማከብረው፣ በምሳሳለት፣ በሚናፍቀኝ አባቴ ስም ጌታቸው ምህረቴ መታሰቢያ የአረጋውያንና የህፃናት መርጃ ማዕከል የመክፈት ትልቅ ህልም አለኝ። እንደሚሳካም እርግጠኛ ነኝ። ሰዋዊ የፈጣሪ እንጀራ ሲመጣ ዘግይቶ፣ ራባችን ሲብስ ማዕድ ሁሉ ሻግቶ፣ በሉ ብሉ ቢለን ለምለም መረጠና ማጣጣም አቃተን ወጣጠረንና። የውሻን ቡችላ ከገደል ውስጥ ወስደው መጣል የለመዱ፣ ሰው አጣው ሰው ስጠኝ ብለው ሲማልዱ፣ እናት ውሻ ሰምታ ቅኔ ደረደረች ሙሾ አወረደች። ሰው ከገደል ነው ሰውን ከገደል ነው ከልጆቼ እያለች።
ዓለም በጸብና በክፋት በደስታና በመከራ ዥዋዥዌ ውስጥ ናት። እርግጥ ነው የለፉ የደከሙ የሀብት ማማ ላይ ለመውጣት ከፍ ያለ እድል አላቸው። ግን ደግሞ ሀብትና ጤዛ አላፊ ነው እንደሚለው የሀገሬ ሰው፣ የሰው ልጅ አለኝ ሲል የሚያጣ አለው ሲል የማይኖር ነው። እናም እንደ ወጣት ህይወት ሁሉ ዛሬም በችግር አፋፍ ላይ ያሉ ወገኖች መድረስ የሁላችንም ግዴታ ነው።